እንዴት ናችሁ የናፍቆት ቤተሰቦች? የጨነቀኝን በልቤ ሀሳብ የገባውን ጉዳይ አማክሬያችሁ ከእናንተ ምክር ፈልጌ ነው የመጣሁት። ከዚህ በፊት የነበርኩት ቱርክ ነው። እዛ ከመሄዴ በፊት ፍቅረኛ ነበረኝ። ለ10 ዓመታት በፍቅር ቆይተናል። እሱ ኢትዮጵያ ነበር ያለው። ያው ሴት ነኝ። እድሜ እየጨመረ ሲመጣ ተጋብተን ቤተሰብን መስረት እያልኩ መጎትጎት ጀመርኩ። እሱም ጊዜ እፈልጋለሁ ይለኛል። በጣም ጣርኩ፣ ሞከርኩ፣ የሚሆን ነገር አልሆነም። እንደዛ እምወደው እማፈቅረው ሰው ጊዜ ግዢ እንረጋጋ ሲለኝ ጨነቀኝ። ተስፋ ቆርጬ እንለያይ ስለው እሺ ብሎ ተለያየን። ይሄ ለእኔ መርዶ ነበር። እንለያይ ስለው ጉዳዬ ጥብቅ መሆኑን አውቆ የመጋባት ሀሳቤን ይቀበላል ብዬ ነበር። እሱ ግን አፉን ሞልቶ እሺ አለኝ። በተለያየንበት ጊዜ ሲከፋኝ የሚያጽናናኝ፣ ሲከፋው የማጽናናው ጓደኛ ነበረኝ። ይህን የውስጤን ህመም በሰው ሀገር የማዋየው፣ ድክመቴን ሽንፈቴን ሳልደብቅ የምነግረው፣ በቃ ወንድማዊነቱ ያቀረበኝ አንድ ሰው አገኘው። በከፋኝ ሰዓት ከጎኔ ነበረ። ይህ ሰው ባለትዳርና የሁለት ልጆች አባት ነው። ያው እንደነገርኳችሁ normal ጓደኝነት ነበር ከእርሱ ጋር የነበረን። እንሰራለን፣ እኔ ለፍቅሬ እሱ ለትዳሩ ይሮጣል። በመሀል የእኔ የፍቅር ግንኙነት ሲቋረጥ ከሱ ጋር ያነበረኝ ወንድማዊ ጓደኝነት ቀጠለ። ጊዜያቶች እየሄዱ ድንገት እኛም ሳናቀው ወደ ፍቅር ውስጥ ገባን። እዚያው ቱርክ ቤት ተከራይተን አብረን መኖር ጀመርን። የፍቅር ግንኙነታችን ሞቀ። ኢትዮጵያ ላለችው ባለቤቱ ብር ይልክላታል። ግን አንዳችም የባልና ሚስት ግንኙነት የላቸውም። ለልጄ ስል ነው የምኖረው ብርም የምልከው ይለኛል። አመንኩት። ቤት ተከራይተን አብረን መኖር ከጀመረን በኋላ ሳላስበው እርግዝና ተፈጠረ። እኔ በጣም ሰግቼ ነበር። የሰው ባልቀማው ብዬ አልቅሼ ነበር። ፈጣሪንም አማርሬ ነበር። እርሱ ግን በተቃራኒው በደስታ ተሞላ። ያላሰብኩትን ሲሳይ ነው ካንቺ ያገኘሁት፣ በተንከራተትኩበት ሀገር ተካስኩ አለ። ይህን ሲለኝ ደነገጥኩ። የፍቅር ግንኙነት ውስጥ ስንገባ ራሱ በጣም ብዙ ነገር አስጨንቆኝ ነበር። ግን አለ አይደለ ተገፍታችሁ አዝናችሁ ተከፍታችሁ ያገኛችሁት ድንገታዊ ደስታ ልታጡት አትፈልጉም። እንደዛ ነበር ይሄንን የፍቅር ግንኙነት የተቀበልኩት። ሳረግዝ ደግሞ ነገሮች ዱብዳ ሆነውብኝ ነበር። ምን አደርጋለሁ? ሁለት ልጆች ካሉት ባለቤት ካለው ሰው አርግዤ ቁጭ ልል ነው ወይ? ህይወቴስ ወደፊት እንዴት ሊሆን ነው? የሰው ትዳር በጥብጬ የኔን ኑሮ አሰናክዬ ብዬ ተብሰልስዬ ነበር። እሱ ግን ደስተኛ ነው። ምን አለኝ መሰላችሁ? ሀገር ቤት ገብተን እንጋባ ነው ያለኝ። ግራ ገባኝ። በእርግጥ በወር በወር ይከታተለኛል። በየቀኑ እንደዋወላለን። በትዳሩ ተስፋ ስለቆረጠ እንደሚፋታ ሚስቱንም መፍታት እንደሚፈልግ ነግሯታል። እሷ ደግሞ እዚህ ጋር ችግር አመጣች። ከኔ ጋር መኖር እንደሚፈልግ ስታቅ ፍቺውን እንደማትፈልግ፣ ልጆቿን አብረው ማሳደግ እንደምትፈልግ፣ ፍቅር ውስጧ እንዳለ ነገረችው። በጭራሽ ፍቺ አልፈልግም አላት። በዚህ መሃል ነው ወደ ኢትዮጵያ ሄጄ መምጣት አለብኝ ያለው። ምክንያት ምንድን ነው አልኩት። እዛ ያለውን የፍቺ ስርዓት አጠናቅቄ እሷንም ዝም አሰኝቼ መመለስ አለብኝ። ከዛ በኋላ ከአንቺ ጋር ተጋብተን ልጆቼን በውጭ እየረዳው አዲሱ ልጃችንን እናሳድጋለን አለ። ነገሩ ቢከነክነኝም ማስቆም አልቻልኩም። ከመንገዱ ልገታው ተሳነኝ። ሄደ። እመለሳለሁ ባለበት ቀን ደወልኩለት።
አልተመለሰም። ምን ነው አልኩት። የፍቺው ነገር አልተሳካልኝም፣ ግን ጥረት እያደረግኩ ነው፣ በአጭር ጊዜ የሚሳካልኝ ይመስላል አለ። ጠበቅኩት። ወራት አለፉ። የኔንም የእሱንም ስራ እርግዝናዬ ተጨምሮበት እየከበደኝ መጣ። ቀን በቀን ስንደዋወል ተስፋ ያለው ነገር ይሰጠኛል። Process ኡ እያለቀ ነው ይላል። በተስፋ ጠበቅኩት። አንድ ቀን ግን ቱርክ ውስጥ አየሁት። በጣም ደነቀኝ። ሌላው ያስገረመኝ ነገር ከሁለት ውብ ልጆችና ከአንዲት ቆንጆ ሴት ጋር ነው ያየሁት። እንደዛ ተስፋ ሰጥቶኝ ከዛሬ ከነገ ተመልሶ ያገባኛል፣ ልጃችንም በደስታ እናሳድጋለን ያልኩት ሰው ጭራሽ የፍቺ ስርዓቱን ትቶ ሀገር ቤት ሚስትና ልጆቹን ይዞ እዚሁ ከአጠገቤ መኖር ጀመረ። የድፍረቱ ድፍረት! ሚስትየው ስለ ሁኔታው ጠይቃው አላቃትም ብሎ ሽምጥጥ አደረገኝ። አልከፋኝም። ከሱ ክፋት ልጄን አግኝቻለሁ። የተጨነኩበት የከፋኝ ጉዳይ በልጅ ተክሻለሁ ብዬ ተረጋግቼ መኖር ጀመርኩ። ልጄን ጥርሴን ነክሼ ለብቻዬ ማሳደግ ጀመርኩ። እንዲህ እንዲያ እያልኩ 5 ዓመት ነጎደ። አሁን ነው ጉዱ የመጣው። ከ5 ዓመታት በኋላ ልጁን አብሬሽ ማሳደግ እፈልጋለሁ፣ አንቺም ሚስቴ እንድትሆኝ ነው የምፈልገው ብሎ ዳግም ማለቃቀስ ጀምሯል። ከቀድሞ ባለቤቱ ጋር ተፋቷል። እሷም ልጆቹን ይዛበት ሄዳ ሀገር ቤት መኖር ከጀመረች እንደቆየች ሰምቻለሁ። የሚልክልኝ ስጦታ፣ የሚገልጽልኝ የተስፋ ቃል፣ ልጄን የሚቀርብበት መንገድ፣ አባትነቱ፣ ሁሉም ነገር ብቻ ልቤን አሸፈተው። ዳግም ወደሱ ቀርቤ እንዳልጎዳ ፈራለሁ። አሁን ላይ ልጄ ጠያቂ ወጥቶታል። ከአባቴ ጋር መኖር ነው የምፈልገው እያለኝ ነው። አባቴን አምጪ ይላል ሲመሽ ሲነጋ። እኔም ብቸኝነቱ ከብዶኛል። ከተፋቱ ልቡ በይቅርታ ከተሸነፈ ልጁን ብሎ ከመጣ እኔስ ለምን ሁለተኛ እድል አልሰጠውም እያልኩ እጠይቃለሁ። በሌላኛው ልቤ ደግሞ አንዴ አልፈልግሽም ብሎኝ ሄዷል። ደግሞ ደጋግሞ የውሸት ቃሉን ተናግሮ አይሆኑ ተስፋ ሰጥቶ ልቤን አድምቶታል። የምን ሌላ እድል ነው? ቆርጠሽ ወስነሽ ተይው ይለኛል። ብቻ በሁለት ሀሳብ ተጠምጃለሁ። ከዚህ ከልጅ አባት ጋር መቀጠል፣ ወዲህም ደግሞ የራሴን ኑሮ single mom ሆኜ መምራት። እኔ እንዳልወስን የከበደኝ የኑሮ ሁኔታ የብቸኝነቴ ነገር ነው። እናንተ ደግሞ ያላያችሁት አደጋ ሊሆንብኝ የሚችል ነገር ይኖራልና ሀሳባችሁን ንገሩኝ። ምን ይሻላል? እናንተ ብትሆኑ ምን ታደርጋላችሁ? አትፍረዱብኝ። በእናንተ ቦታ የኔን ታሪክ ተክታችሁ ሀሳባችሁን አጋሩኝ። እህታችሁ ነኝ፣ ሂሩት ከአቡዳቢ። የናፍቆት ቤተሰቦች የሂሩትን ታሪክ ሰምታችሁ ሀሳባችሁን እንደምትሰጧት ምክራችሁን እንደምትለግሷት ባለሙሉ ተስፋ ነን። የዛሬው ታሪክ ይህንን ይመስላል። እናንተም እንድንወያይበት እንድንመካከርበት የምትፈልጉት ሀሳብ ካለ ልታስቀምጡልን ትችላላችሁ። በዚህ ጉዳይ ላይ በቀጥታ ውይይትን ማድረግ እንችላለን ብላችሁ ሀሳባችሁን ግለጹልን። Like፣ share፣ subscribe ማድረግንም አትርሱ። ቤተሰብ እንሁን። መልካም ቀን።